ህዝቡ ሰልችቷል። የ IDP ተፈናቃዮች ናቸው ሰላማዊ ሰልፍ የሚያደርጉ። ጌታቸው ምንድን ነው ያለው? ፕሬዚደንት ጌታቸው ይሄ ሰላማዊ ሰልፍ እኮ ሁሉም ነበር፣ ሁሉም የትግራይ ህዝብ ሰላማዊ ሰልፍ attend ማድረግ ነበረበት። ምክንያቱም እናንተ IDP ናችሁ ዛሬ እውነት IDP ይሄ የእናንተ IDP የእናንተ ተፈናቃይ መሆን ግን ሁሉም ከጎናችሁ ሆነ ድምፅ መሆን ይገባው ነበር ብሏል። ራሱ ጊዜያዊ መንግስቱ እየሰራ ነው ወይ? የእነዚህ ድምፅስ እየሰማ ነው ወይ? እርስ በርሱ እየተሻኮተ እርስ በርሱ እዛው በ conflict የሚኖር ጊዜያዊ መንግስት የእነዚህ ሰቆቃ የእነዚህ ኃጢአት ያበዛው እኮ እዛው ያለ ችግር እኮ ነው። ከፌዴራል መንግስት ጋር አንደኛ ተጠሪነቴ ወደዚህ አካባቢ ነኝ፣ የተወከልከው በዚህ በኩል ነው የሚሆነው። ለምሳሌ የ TPLF ሰዎች አሉ ጊዜያዊ መንግስት ላይ፣ የ TPLF ሰዎች ናቸው። ውክልና የተወካዮች በ TPLF በኩል ነው። ግን ወደ ከ TPLF ጋር በፍጹም ግንኙነት የለኝም፣ ጊዜያዊ መንግስትና እንትን የተለያየነን እንለያየው ተባብሎ በፍጹም እዚህ አካባቢ እጁ የሌለበት ህወሓት እንደ ህወሓት ፓርቲው እዚህ አካባቢ እጅ የለበትም። የተወከሉ ሰዎች ግን አሉ እዚያ ላይ። Ultimate ኃላፊነት የሚወስዱት ይሄን ኃላፊነት እንፈጽማለን የሚሉ የጊዜያዊ መንግስት አባላት ናቸው። ብዙ ጊዜ አንደኛ fulfill የማያደርጉት promise ነው የሚሰጧቸው። በጣም ያልተለመደ ነው። በነገራችን ላይ በትግራይ ባህል ያልተለመደ ነው። በህወሓት በተለይ ደግሞ በህወሓት ያልተለመደ ባህል ነው። እጅ ላይ የሌለ ነገር እርግጠኛ ሆንክ እየተናገርክ በክረምት ቸንዳ ላይ እየኖርክ እየፈቀድክ እርስ በርስ እዚህ ጋር እዛ የተጋጩ እዚህ በተለያየ collision ውስጥ እየገቡ ትልቁ picture የነዚህ ህልውና ግን አደጋ ውስጥ የከተቱት የትግራይ ፖለቲከኞች ናቸው። ማንም ማምለጥ አይቻልም። እዚህ ጋር at least ከፍትህ ልታመልጥ ትችላለህ፣ ከህግ ልታመልጥ ትችላለህ። ከትግራይ ህዝብ ስነ አእምሮ ግን ልታመልጥ አትችልም። ምን ማን ፈጸመ፣ ምን ምን በደለ ብሎ ቀስ ብሎ ይወጣና ሰው ሁሉ ይቀየማል፣ ቢያንስ ይቀየማል። ለምንድን ነው በፕሪቶሪያ ሰላም ስምምነት መሰረት ፈጽሙ አድርጉ ሲባሉ በሚቀጥለው በነገራችን ላይ አሁን ክረምት ነው፣ አምና ክረምት ነው ብሎታል። ሚያዝያ ሆኖ ግንቦት ይመለሳሉ። ከዛ አንድ ወር በኋላ ይመለሳሉ። ምንም progress የለም። አንደኛ ወይ okay ከመንግስት ጋር መስራት ያለብን ከፌዴራል መንግስት ጋር መስራት ያለብን ብሎ commitment ካሳዩ በኋላ ከዚህ በላይ መንበርከክ ምንድን ነው የሚጠብቁት? አብይ አህመድ ምን እንዲሆን ነው የሚፈልገው ከትግራይ በኩል? አንደኛ እንዲሁ እንቅጩ ህዝቡን እንቅጩ ነግረው መደረግ ያለበት ማድረግ ይችል ነበር። በቃ አትሄድም፣ በቃ ዝም ብለህ ቸንዳ ውስጥ ትኖራለህ እድሜ ልክ ቢሉት አንደኛው እሱ ነው። በየጊዜው የሌለ ተስፋ ነው የሚሰጡት። መሬት ላይ ምንም የማይጨበጥ ነው። ይሄ በትግራይ ባህልም ያልነበረ ነው። ከዚህ በፊት ከአዲስ አበባ የተጋባ በሽታ ነው ይሄ። ህብረተሰቡ በየጊዜው ሰላማዊ ሰልፍ ያደርጋል። አሁንስ ምንድን ነው ያላቸው ፕሬዚደንት ጌታቸው? ይሄ የመጨረሻ ሰልፋችሁ ነው። እንዴት ነው ይሄ የመጨረሻ ሰልፋችሁ ይሆናል? እንሰራለን፣ ይሄን ተስፋ እናደርጋለን። ምን ማለት ነው? የመጨረሻ ተስፋችሁ ነው፣ የመጨረሻ ሰላማዊ ሰልፋችሁ ነው። ይገባሉ ነው። ከአንድ ሳምንት በኋላ ሰላማዊ ሰልፍ ቢወጡስ? አምስተኛ ስድስተኛ ዝም ብሎ ቢወጡስ የመጨረሻ ነው ይሄ ወይ ነገር የሚመለሱ? ዛሬ ተመልሷል። ትላንት ሰላማዊ ሰልፍ ወጥተው ዛሬ እንደገና ቢወጡስ የመጨረሻ ነው የሚባለው ይሄ? የፌዴራል መንግስት ከትግራይ እንትን ጋር እየሰራ ከሆነ in the best interest of the public ወይም ለእነዚህ IDP ህልውና ብሎ አብረው እየሰራ ከሆነ መልካም ነበር። እየሰራ ግን አይደለም። ካርታ ነው፣ ነጭና ቀይ እንደዚህ እያሳየ ካርታ ነው እየተጫወተባቸው ያለ። ፈገግ ይልና እኔ እንደዛ እኔ እስለዋለሁ፣ አእምሮዬ ላይ ነው የሚሳልብኝ። ቀጥታ አዲስ አበባ ይመጣሉ። በሳምንት ሶስት ጊዜ እኮ አዲስ አበባ ይመላለሳሉ እነዚህ ሰዎች። በሳምንት አንድ ቀን መቀለ ሄዶ በማግስቱ ና ትጠራለህ ተብሎ አዲስ አበባ እንደገና ይሄዳል። አንድ ቀን መቀለ አድረው እንደገና ይመለሳሉ። ምን ማለት ነው ይሄ? መጨረሻው ምን ማለት ይሄ? መጨረሻ ህዝቡ እኮ exhaust ካደረገ በኋላ ምን ማድረግ እንደሚችል እኮ ያውቋል እኮ። 2 ዓመት የተዋጋው እኮ ፖለቲካ ፓርቲ እኮ አይደለም የተዋጋው እኮ፣ ህዝብ እኮ ነው የተዋጋው። ህዝብ ነው የተዋጋው እንጂ ፖለቲካ ፓርቲ አይደለም የተዋጋው። ፖለቲካ ፓርቲ ምን አለ? ምን 45 ሰው ነው የተዋጋው? የትግራይ መስዋዕትነት የከፈለው 45 እኮ አይደለም። 45 ሰው እኮ አይደለም ደብረ ብርሃን የደረሰው አይደለም። የ leadership role ተጫውቶ ሊሆን ይችላል። የፖለቲካ negative ም positive role ተጫውቶ ሊሆን ይችላል። ይሄ መስዋዕትነት የከፈለውና ለመብቱ ህልውና ለማስከበር ብሎ መስዋዕትነት የከፈለ የተዋጋው ህዝቡ ነው። ከህዝቡ የወጣ ወጣት ነው። አሁንም ለሰላም ሲሉ ኦህዴድ ይሄን እያደረገ ድራማ ነው። እኔ እነሱ politically correct መሆን ነው እነሱ የሚፈልጉ። እኔ politically correct መሆን አልፈልግም። ትግራይን አንቆ የያዘው ኦህዴድ ነው። ኦህዴድ ነው። ፕሪቶሪያ የተፈራረመው ፌዴራል መንግስት የሚባል አለ።
ትግራይ እንደ ትግራይ against Pretoria Agreement በኢቲቪ፣ በፋና፣ በስራ አስፈጻሚዎቹ፣ በሚኒስትሮቹ፣ የ executive አባሉ፣ በሚኒስትሮች ምክር ቤት፣ በኢዜማ ሊቀመንበር በብርሃኑ ነጋ against ጦርነት አማራ ተነስ እያለው ጦርነት ሲቀሰቅሱ አብሮት ነው የሚውለው ከአብይ ጋር ብርሃኑ ነጋ። አራተኛ አሸባሪው እያለ፣ አሸባሪ ጁንታ እያለ ሲጠቅሰው በለጠ ሞላ አለ። አሸባሪ እያለ መግለጫ የሚያወጣበት የአብን ሊቀመንበር አለ። ስራ አስፈጻሚ ነው። የስራ አስፈጻሚ የ executive የ Council of Ministers አባል ነው። ከአብይ ጋር ነው የሚውለው። ከአብርሃም በላይ ጋር ነው የሚውለው። የፌዴራል መንግስት አለ እንዴ? የሬድዋን ካቢኔ አይደል እንዴ? ምን ማለት ነው? ምን ማለት ጸብ አጫሪነት መወገዝ አለበት ብሎ አንቀጽ 10 አካባቢ ያጠቃልለው የፕሪቶሪያ ሰላም ስምምነት የትኛውን ለመከላከል ነበር? የፕሪቶሪያ ሰላም ስምምነት ሉዓላዊነቱን እጠብቃለሁ፣ የኢትዮጵያ ዳር ድንበሮች በሙሉ እኔ እጠብቃለሁ ብሎ መከላከያ የፈረመው ለምንድን ነው? ከኢሮብ እስከ ሸራሮ በሙሉ ጥሎት ሄዶ፣ አገር በሙሉ ጥሎ ሄደው፣ አገር በሙሉ ጥሎ ሄዶ ሰሜን ሸዋ እየተዋጋ ያለው ለምንድን ነው? ማን ይጠብቅለት ነው? ትግራይና ኤርትራ ሰላም ነው? የኤርትራ ወታደርና የትግራይ ሰራዊት ሰላም ነው? ይሄ ድንበር አካባቢ ይሄን ድንበር ጥለህ ጋምቤላ ትሄዳለህ? ይሄን ድንበር ጥለህ ሞያሌ ትሄዳለህ? ከኬንያ ጋር ችግር አለ እንዴ? የለም እኮ የለም። ግን አዲስ አበባ እነዚህ ማለት ሰላም ሆኖ ሽሜ አማን ነው ሰላም ነው ምናምን ሊባባሉ ይችላሉ። ይሄ አጭበርባሪነት ነው። በትግራይ ህዝብ ደም መቀለድ ነው። የትግራይ እናት ክረምት በመጣ ቁጥር ዶፍ ዝናብ እየዘነበ አሮጌ የ UNHCR ቸንዳ በዚህ ጎርፍ፣ ህፃናት ጎርፍ እየተወሰዱ ሽረ በጎርፍ ተወስዷል። ሽረ ባለፈው ሳምንት ከሽሜ ጋር ሄጄ ብሞዳሞድ፣ አዳነች አቤቤ ጋር ሄጄ ብሞዳሞድ ምን ሊያደርግልኝ ነው? ማንን ወክዬ ነው እዛ ጋር የምሞዳሞደው? ማንን ወክዬ ነው እኔ ችርስ የምባለው? የትም መዝናኛ ሄጄ አላደርገውም። እነሱ ለመቼ ነው ተስፋ? አይ በቃ እንደዚህ እያደረግ ቀስ በቀስ ነው እንደዚህ። ከማን ጋር ነው አንቆ የያዘ? ማን ነው? አረጋ ከበደ ነው እንዴ አንቆ የያዘ? ደመቀ ዘውዱ ነው እንዴ? ደመቀ ዘውዱ በTDF አንድ ብርጌድ ደርምሶ በአንድ ቀን ሑመራ የሚገባ ኃይል ወይ ደምለው ምናምን እሸተ ደምለው ነው የያዘው፣ አንቆ የያዘው? በቃ እኛ ሰላም ነው የምንፈልገው ምናምን ምናምን እየተባለ እዚህ የሚያሽሞነሙኑት ማን ነው? አንቆ የያዘው ኦህዴድ ነው። ምክንያቱም ከስልጣን ሊያወርደኝ የሚችል ኃይል እዚህ አካባቢ ያለው ኃይል ነው። መተማመን የለም፣ አይተማመኑም። ምዕራብ ትግራይ ከከፈትኩላቸው ራሱ የሚናገረው ነው። አብይ አህመድ ራሱ የሚናገረው ነው። እኔ ፖለቲካ ላይ እንደዚህ እንደዚህ ማድረግ አልፈልግም። ምዕራብ ትግራይ ከተከፈተ ምዕራብ ትግራይ እኮ ምን የእናንተ የትግራይ አይደለ እንዴ? ምዕራብ ትግራይ መሆኑ እኮ ምን ለጥያቄ እኮ የሚቀርብ አይደለም። ግን ይሄ ከከፈትኩላቸው ራሳቸው የእሱ ደጋፊዎች ጭምር የሚሉት አትክፈት፣ ምክንያቱም ድንበር ከተከፈተ በባዶ እጁ ማርኮ ጥይት ማርኮ BM እና ታንክ ታንቆ ደብረ ብርሃን የደረሰ ኃይል ከዜሮ ተነስቶ ክላሽ አንድ ክላሽ ለአምስት ነው የሚጠቀሙት ብሎ ባጫ ደበሌ ሲቀልድ እንደነበረው ይሄ ከከፈትክላቸውማ እንደፈለጉ አስገብተው እኮ መጥተው እኮ ስልጣን ያወርዱሃል። ስለዚህ እንዳትከፍት ነው የሚሉት ኦህዴዶች። የኦህዴድ አያቶላህ እና አባዱላ ገመዳ እና የእሱ team ባህር አዳማ የመከሩት ምክር እሱ ነው። በፍጹም እንዳትከፍት ብሎታል። አባዱላ አለው ይህን ፕሮግራም በጣም እንደሚከታተለው እኔ አውቃለሁ። እኔ አውቃለሁ በእርግጠኝነት አጠገቡ ሆኖ ያሉ ሰዎች ይነግሩኛል። እንደሚከታተለው አውቃለሁ። ማን ነው የሚነግረው ስታሊን እያለ ጭራሽ ቁጭ አድርጎ ስብሰባ ብለዋል። አንድ ቀን ምንጩ ብናገኘው እስቲ ፈልጉ ተብለው የተላኩ ሰዎች አሉ። እኔን ይቀርባሉ ተብለው የሚታሰቡ እኔ ቀድመው ነገሩኝ፣ ግን ቀድመው ነገሩኝ ስም እንዳትጠቅስ ብለው። ምን ያደርግላል? አባዱላ ገመዳ የትግራይ ህዝብን አያውቁም እንዴ? ዓዴት አይደለ እንዴ የሰለጠነው? 3 ወር ሙሉ አክሱም ዓዴት አይደለ እንዴ ኦህዴድ ስልጠና ክንፈ ገብረመድህን ሰልጥኖ ገና ደራ ኦህዴድ ከመመስረቱ በፊት እንዴት ነው ኦህዴድ ለምንድን ነው ዓዴት ትምህርት ቤት የገነባው? ለማስታወሻ አይደለ እንዴ? ለማስታወሻ አካባቢ ህብረተሰብ ቂጣ እያመጣ፣ እንጀራ እያመጣ፣ ጠላ እየጠመቀ በባዶ እግሩ በዚህ በደርግ እየተመታ እኮ የኛ ወንድሞቻችን ናቸው፣ አጋሮቻችን ናቸው። አሰቃቂውን ይሄ ግፈኛውን ደርግ ለመደምሰስ እነዚህም አጋር ይሆናሉ ተብለው ዓዴት 3 ወር ሲሰለጥኑ የአክሱም ህዝብ፣ የትግራይ ህዝብ፣ የዓዴት ህዝብ እንዴት ነበር? ኦህዴድ ሄዶ እኮ ትምህርት ቤት ገንብቶለታል እኮ ለማስታወሻ ብሎ። ይህን ህዝብ ነው እየበደለው ያለው። ይህን ህዝብ ነው። ልክ 27 ዓመት ወያኔ እንደዚህ አድርጎኛል፣ 50 ዓመት እንደዚህ አድርጎብኛል፣ አፄ ምኒልክ እንደዚህ ጡት ቆርጦብኛል እንደሚባል የትግራይ ህዝብ መጥቶ ኦህዴድ የሚባል ከኦሮሞ ህዝብ የወጣ ኦህዴድ የሚባል አሰቃቂ ይሄ ግፈኛ ቡድን እንደዚህ አድርጎኛል የሚል የትግራይ ወጣት ይመጣል፣ ትውልድ ይመጣል። ለዚህ እኮ ነው ፋክቱን የምንናገረው። ይሄ በሳተላይትም በዩቱብ የሚከታተለው ፋክት እንዲያውቅ ነው የምንናገረው። አድርጎኛል፣ እንደዚህ አድርጎኛል፣ ታይም ጠብቆ ውለታ የዋለለት የትግራይ ህዝብ እንደዚህ አድርጓል። ትግራይ አሁን ትግራይ ነው አሁን ስለ ስልጣን የትግራይ ወጣት ነው አሁን አብይ ለመጣል ደብረጽዮን ቢመኝ፣ ጌታቸው ረዳ ቢመኝ አሁን የትግራይ ወጣት ነው አሁን ተመልሶ ወደ ጦርነት ሄዶ ወደ አዲስ አበባ የሚሄደው ምን ሊያደርግ ነው አዲስ አበባ መሄድ የሚችለው? አይሄድም። እኔ እርግጠኛ ነኝ። እኔ ስለማውቀው ነው። እኔ ከTDF ጋር ሙሎ ማድረግ ከTDF ጋር ሙሎ ይሄ አይደለም የድሮ አይነት ያ እንደዚህ ተዘግቶ የመጨረሻ ሲጨንቀው የሚበላው የሚጠጣው አጥቶ በድሮን እየተመታ እህቱ እየተደፈረች 360 ዲግሪ መውጫ ቀዳዳ ያጣ የመጨረሻ የሰርቫይቫል ጉዳይ ሆኑ ሁሉም አይን ጭምር እኮ ታጠፋለች እኮ እንትን ታውቃላችሁ። ድመት እኮ አይን ታጠፋለች። የመጨረሻ እንትን ስጨንቃት እኮ አማራጭ ስታጣ ኃይለኛ ነች ድመት ጭምር በዛ አቅሟ ማለት ነው ሰው ታጠፋለች። ከዛ ውጭ ግን ስልጣን እንትን ለማድረግ ብሎ ናውጣ ምናምን ተብሎ ደብረጽዮን ጠርቶት ነው፣ ጌታቸው ረዳ ጠርቶት ነው፣ ወዲ ወረደ ጠርቶት ነው የትግራይ ወጣት ተመልሶ አይሄድም። ትግራይን ግን ማስከበር ይፈልጋል። የትግራይ ዳር ድንበር ግን መስዋዕትነት መክፈል እንደሚፈልግ እኔ እርግጠኛ ነኝ። ለምን ተብሎ ሰኔ 15 እኮ ከትላንት ወዲያ ነው ያለፈው እኮ። የትግራይ ወጣቶች፣ የትግራይ አባቶቻችን እህቶቻችን በእኛ እድሜ ከኛ በታች በጣም በጣም የተሰዉበት ቀን እኮ ነው የሰማዕታት ቀን የምናከብረው። ለምን ፕሪቶሪያ የፈረምከው ሄደ ሰላም ሰላም በቃ እኔ ህወሓት እባላለሁ፣ እኔ ፌደራል መንግስት እባላለሁ፣ ይሄን ይሄን እፈጽማለሁ፣ ይሄን ይሄን ትፈጽማለህ ተባብለው እኮ ነው የተስማሙት እኮ። በዚህ አጋጣሚ ትግራይ ውስጥ በደንብ አድርጎ አዳክሞ እርስ በርሳቸው እንዲባሉ አድርጎ መጨረሻ ላይ ምንም አያመጡ፣ እርስ በርሳቸው ቢዚ ሆነዋል እነሱ። እዛው ምን አለ እንትናት ምን አለው ሰላም ተባባሉ፣ ሻይ ጠጡ አብረው መረጃ እያባከነ ከጠላት ጋር ማን ሲያብር እንደነበረ፣ ለጠላት ማን መረጃ ሲሰጥ እንደነበረ፣ አክቲቪስት ነኝ ማን ምናምን እያለ የትግራይ ጉድ ማን አሳልፎ ሲሰጥ ነበር ሰማ ነው። ሰሞኑ ሰማ ነው። እኔ አፈርኩ፣ ተሸማቀቅኩ፣ ጤፍ አከልኩ። ከምሬ ነው። ቁጭ ብዬ አሰብኩ። በቃ የሆነ ሰዓታት ቁጭ አልኩኝ። ይሄ ሪፖርት ስሰማ ከትላንት ወዲያ ወጣው የህወሓት ሪፖርት ስሰማ ቁጭ አልኩኝ። በቃ ምንድን ነው የት ልሂድ ብዬ እና ይሄ ህዝብ ይታዘባል፣ ህዝብ ይታዘባል። ግን ጌታቸው ምን እንዳላቸው ስሙት።
ናይ ምንባር መሰልና ተሓዲግና ኣብ ኬንዳ ለ4 ዓመት ተነብሪና እኒአና። ስለዚ ህዚ እውን ዓለማት ይስማዕና፣ ፌደራል መንግስቲ ይስማዕና ክንብል ድምፅና ክነስማዕ ኢና መፂና ሎማዓንቲ። እቲ ረሃብ ኣሎ፣ እቲ ጥሜት ኣሎ፣ እቲ ቁሪ ኣሎ፣ እቲ ኬንዳ እንዳለ፣ እቲ ኬንዳ ሃሊቑ እዩ። ማይ ስኡል እዩ ዘረብረብ ዝብል። ስለዚ ህዚ እውን ኣብ ዝኸፍአ ናብራ ኢና እኒአና። ቢያንስ ኣነ ለዓርሰይ ንመበል ራብዓይ ግዜ ወፅእ ኣለኹ ሰላማዊ ሰልፊ። ሰላማዊ ሰልፊ ማለት ንሕና ናይ ሰላም መርኣያ ስለ ዝኾንና መንግስቲ ብኣግባቡ ብታ ሕገ መንግስቲ መሰረት ሕጋዊ ሕቶና ተቐበለና፣ ስምዑና፣ ንሕና ተበዲልና ኢና፣ ንሕና ንፁሃት ገባራት ኢና፣ ካብ ቤት ንብረትና ተመዛቢልና ኣብ ኬንዳ ተደብሪና እኒና፣ መንበሪ ኣለና፣ ሕርሻ ኣለና፣ ኣብ ዝተወለድናሉ ኣብ ዝዓበናሉ ዓዲ ከይንነብር ናይ ምንባር መሰልና ተዓጊትና ኣብ IDP ንነብር ኣለና። ገዛውትና ማንም ወረርቲ እዮም ሰፊሮምዎ ዘለዉ። ስለዚ እዚኣ ተረዲኡ ፌደራል መንግስቲ ዝምልከቶም ዓለማት ብህፁፅ ቅድሚ ክረምቲ ላብ ቦታና ክመልሱና ሓሪስና ክንበልዕ ዝብል ሓሳብ እዩ።
እዚ ነገር እዚ ከምቲ ኣብቲ ጭርሖ ዝበሃል ዝነበረ ናይ መጨረሻ ሰልፊ ክኾን ይኽእል ኣሎ። ብናተይ እምነት ናይ መጨረሻ ሰልፊ እውን እዩ።
ሰው ያጨበጭባል። የመጨረሻ ሰልፍ መሆን አለበት፣ የመጨረሻ ሰላማዊ ሰልፍ መሆን አለበት አለ። ምዕራብ ትግራይ ያለው የሚሊሻ ኃላፊው ደግሞ ማን ነው? እሸቱ ደምሌ ሰይፍ ነው፣ ሰልፍ ነው፣ ሰይፍ ነው እያለ ይቀልዳል። ከምሬ እኮ ትግራይ እኮ የተዋረደችው እኮ በሰፈር አውደልዳይ በተራ ሰው እኮ ነው ትግራይ የተዋረደችው። ለምን? በቃ ጊዜ የሰጠው ቅል ይባላል እኮ። አስቡት። ማንን ተማምኖ እንደዚህ እያለ እንትን እንደሚያደርግ አስቡት። ከምሬ ነው። ኦህዴድ ነው ይሄን ኃላፊነት የሚወስደው። ኦህዴድ ኃላፊነት ይወስዳል። ሬኮርድ ነው። እኔ በፍጹም በፍጹም ይሄን ቃሌን እንትን አልልም። ኮሬክት ይሂድና ፖለቲካሊ ኮሬክት መሆን የሚፈልግ ሰው ይሂድና አላለም እኮ። እንትና እኮ ነው ደመቀ ዘውዱ እኮ ነው እምቢ ያለኝ እኮ፣ ሻዕቢያ እኮ ነው እንደዚህ፣ ምክንያት እኮ ሻዕቢያ ነው እያልክ፣ አረጋ ከበደ እኮ እያልክ የሌለ ሰዎችን ሂድ ኤክስተርናል አርግ ችግርህን አይደለም። እኔ የትግራይ ህዝብ ስለሚያውቀው ብዙ መደጋገም አልፈልግም። Anyway ተመሳሳይ ነው፣ ተስፋ አትስጡት። እኔ በትግርኛ ሰርቼበታለሁ። እኔ ሰውም ይንቃቸዋል እኮ፣ ያለ ባህሪያቸው ነው። ደግሞ ባህሪያቸው እንደዚህ አልነበረም። ደረቅ ብለው ኮስተር ብለው እጃቸው ላይ ያልገባ ነገር በፍጹም ቃል አይገቡም። ወዲ ወረደ ባለፈው ምን ብሏቸው ነበር? ይሄ በፍጹም ከዚህ በኋላ IDP በያዝነው ቀነ ገደብ መሰረት ግንቦት 30 አካባቢ፣ ሰኔ 30 እዚህ አካባቢ እንጨርሳለን፣ ጨርሰናል ይለዋል። ይሄ ወዲ ወረደ humble ነው። ምንድን ነው፣ ለምንድን ነው የተሸወደው? አብይ እንደዛ ብሎታል። በቃ እንደወረደ ያምኑታል ሰውዬ። ይሄ ሰውዬ አሁንም ይታመናል ነው። በቃ በትግራይ ፖለቲከኞች ከዚህ ሁሉ አጭበርባሪ የሆነ ተግባሩ ጭምር ዛሬ ያምኑታል። እንዴ ይሄ ሰውዬ የሆነ ነገር ነካ ሲያደርግ ወይ ሰላምታ ሲባል የሆነ ነገር ያስተላልፋል እንዴ? ቫይረስ አለው እንዴ? ይሄ እኮ አጭበርባሪ ነው። ጠዋት የተናገረው ማታ አይደግመውም። Weather ነው የሚያየው፣ weather forecast ነው የሚያየው። ትግራይ የሆነ ዕለት በተጨባጭ የሆነ አካባቢ ጋደል ብላ ወይ ወደ ኤርትራ ጋደል ብላ ወይ ወደዚህ ወደ አማራ ክልል ከአማራ ወይ ከፋኖ ኃይሎች የሆነ ነገር አደረገች የተባለች ቀን በሙሉ ከፋፍቶ ይሄዳል። በቃ ግቡ ምን ጣጣ አለው ይላል። ያውቀዋል። እሱ time ነው የሚጠብቀው። የትግራይ ቁመናም ያያል። ትግራይ buffer zone ላይ እንዳለ ጠንካራ ሰራዊት፣ chain of command ኡ የተከበረ በጣም ጠንካራ ሰራዊት ያለበት intact የሆነ ሰራዊት፣ የህብረተሰብ commitment ም ያውቋል። እኔ አይደለም ምስክሩ፣ አብይ ነው ምስክሩ፣ ራሱ ነው ምስክሩ። ያውቋል፣ የትግራይ ህዝብን ያውቋል። ፖለቲከኛው ደግሞ የፖለቲካውን አደረጃጀቱም ያውቋል። እንዴት ይሄ 1 ለ5 ምናምን ተብሎ dictatorial የሆነ እንትን የሚጠቀምበት ለ public mobilization ግን ቁጥር አንድ ነው፣ ያውቋል። እና ይሄ አካባቢ buffer zone ተብሎ ወይ ወደዚህ ወይ ወደዚህ ካለ ነገር ማምጣት እንደሚችል ያውቋል። ያኔ ቆፍጠን ብለው የሆነ ነገር የታሰበ ጊዜ በቃ የትግራይ ህዝብ ሰላም ያገኛል። አሁን በእንደዚህ አይነት ሁለቱም እየሄዱ celebration እኮ ደብረጽዮን ቁጭ ይላል፣ ጌታቸው ረዳ እዚህ ቁጭ ይላል። ከዛ ምናምን አልፎ አልፎ እንዲህ ምናምን ሰላም ነው፣ ድምፅ አይሰማም፣ ግን ሲነጋገሩ ይታያል። ቅጥፈት ነው እሱ፣ ውሸት ነው እሱ። መሬት ላይ ያለው reality እሱ አይደለም። አብሮ እንደዚህ አይነት relation ለፎቶግራፍና ለቲቪ live ስርጭት እንደዛ ቢሆን ኖሮ የዛሬ ፕሪቶሪያ ምናምን ብሎ ነገር የለም። ፕሪቶሪያ ምናምን እንትን ተደርጎ ምዕራብ ትግራይ ነው ተፈናቃይ መልሰው ምናምን ጭራሽ ትግራይ ምርጫ ተደርጎ 38 ድምፁ ነው 38 መሰለኝ ፓርላማ ገብቶ ስራ አስፈጻሚ እገሌ እገሌ ጤና ጥበቃ እገሌ እገሌ ውጭ ጉዳይ ምናምን ተብሎ ይሾሙ ነበር። የትግራይ ውክልና ኢትዮጵያ ይረጋገጥ ነበር። ፌዴሬሽን ምክር ቤት እንደፈለገ የትግራይ ቀመር እቺ ይበቃታል ለትግራይ እየተባለ የትግራይ በጀት የሚበጀተው ተቃውሞ ይሁን ድጋፍ ይሁን የሚያሰማ የትግራይ ተወካይ አገኘሁ ተሻገር ቢሮ ይገባ ነበር። ግን የለም፣ ለመሱ፣ እነሱም ተዳከሙ። ይሄ እነሱም I think አንዳንዶቹ አይ ነው ይገባኛል፣ exhaust አድርጓል። ጦርነቱ መጥፎ ነው፣ trauma አለ፣ traumatized ነው አካባቢ ፖለቲከኛው ጭምር። እኛ traumatize ሆነናል። ፖለቲከኞቻችንም traumatize እንደሆኑ ምንም አያጠራጥርም። ግን ቆፍጠን ብለው ምንድነው እየሆነ ያለው ብሎ መጨረሻ ላይ አሁን የመጨረሻ ሰላማዊ ሰልፋችሁ ነው ብሎ እልል አለ ሰው። ምስኪን ነው። ወዲ ወረደም እንደዚህ ብሎ ነበር ባለፈው፣ እኔ ጭምር እልል ብያለሁ ይመስለኛል ስቱዲዮ ውስጥ almost እልል እንኳን ባልል almost ስሜቴ ግን እንደዛ ነበር ስሜቴ።
ባስቀመጥነው ጊዜ ወደ ተፈናቃይ ቦታው መመለስ፣ ተመልሰውም ለክረምት እርሻ መዘጋጀት ይችላል ነው ዋናው ነገር። በማንኛውም ምክንያት ይሄ የማይሆንበት ሁኔታ እንዲኖር አንፈልግም። ማዘግየት የሚፈልግ የሆነ ካለም ለማዘግየቱ ተባባሪ አንሆንም። ይህን ግምት ውስጥ አስገብተን በተቀመጠው ጊዜ ተፈናቃዮችን እንመልሳለን።
እንግዲህ እንደዛ ነው ያለው። በቃ ተፈናቃዮች እንመልሳለን፣ ለማንም ተባባሪ አንሆንም፣ በተቀመጠው ማለት ግንቦት 30 ሰኔ 30 ብሎ ያስቀመጠው ነው።